ሰላም ውዶቼ ምርጦቼ እንዴት ናችሁ? ልኝ ነው ሸጋ ያሉ ሰላም በዓል እንዴት ነበር? ሁሉ አማን ነው አለሁላችሁ። እኔ ክብር ሰላም ወዳለም እኔ እናንተ እንዴት ናችሁ አላችሁ? ዛሬ እስኪ kitchen ገብተን ቡናችን coffee ያችን አፍልተን ምናምን በቃ እንቦጭቃለን። ትንሽ የበዓል ቡጨቃ ምናምን አለ በስሱ ቡናችን እያፈላን ማለት ነው። Coffee ያችን እያፈላን ነው። ኔስካፌያችን ዳላችሁ ውዶቼ እንዴት ናችሁ? ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። ተመልሼ ስመጣ እንግዲህ እነ ዳኒ ሮያል የማያውቃቸው ሰው አለ ብዬ የለም ብዬ አላስብም። ምክንያቱም የ YouTuber ኡ king ኦች ነበሩ። ከዛሬ 2 አመት ከዛሬ አመት በፊት ምናምን በቃ ቀውጤ ነበሩ YouTube ላይ እና በጣም በቃ በጣም እይታ ያላቸው በጣም ጎበዝ የሚሰሩ ልጆች ነበሩ። የዛሬ 2 አመት ቀውጤ ነበረ። በቃ በተለይ ዳኒና ጥጌ oh my God በጣም የሚገርሙ ልጆች ነበሩ ሲሰሩ እና ብዙ ሰው ነበር የሚሰራባቸው ነበር። በቃ ዳኒና ጽጌ ፍቅረኛሞች ናቸው ምናምን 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 ገለመኔ ምናምን ሲባል ነበር። እና አምቶ ጽጌ እና ዳኒ በጣም ደስ የሚል ጓደኝነት ነበራቸው። ደስ ይላሉ። ብዙ አመት ደግሞ አብረው የሰሩት 12 አመት ምናምን ገደማ ስትል ነበር እሷ ራሱ ነው። እኔ ራሱ ሳውቃቸው 5 አመት ምናምን ሆኖኛል። አዎ እና ከ5 አመት በፊት ነው የማውቃቸው በቲቪ ራሱ ሳያቸው እና በጣም ደስ የሚሉ ጓደኞች ነበሩ። ደስ ይላሉ። ቅናት ነገር አለባቸው። በጣም ነው የሚዋደዱት። እና ብዙ ሰዎች ፍቅረኛሞች ናቸው ምናምን ምናምን ይሉ ነበር። እና ግን እነሱ አይደለንም ይላሉ። የሆነ ነገር መሃላቸው ነበረ። እና በጣም ደስ የሚሉ ጓደኛች ዳኒ ሮያል እንግዲህ እና በጣም ደስ የሚሉ ጀማአ ነበሩ። ቪዲዮ በጣም ሲለቅ በጣም እይታ ነበራቸው። ቲክቶክ ያው ቲክቶክ ላይ አሁን አሁን ነው እንጂ YouTuber ኦቹ በብዛት የተናፈሱት፣ በፊት እነሱ ዩቱብ ነበሩ። ዩቱብ ላይ ብዙ ነበረ። የዛሬ አመት ምናምን አካባቢ በቃ 2 አመት ዛሬ 2 አመት ቀውጤ የነበሩ ቲክቶክ ላይ ራሱ ብዙ ሰው ያዘዋውራቸው ነበር። እና መጀመሪያ እንደ ፍቅረኛሞች ሰርተው የመጡ YouTuber ኦች እነሱን ነበር እኔ የማውቀው እነሱን ነው። ከዛ በፊት ብዙም ስለማላይ እነሱ ነበር በብዛት የማውቀው የማየው የነበረው። እና ጽጌ prank ስታደርግ በቃ እርስ በራሳቸው prank ሲደራረጉ አሁን ነበረ ጉድ የሚለው ሰው ምናምን እና እነሱ ነበሩ መጀመሪያ እንግዲህ ጅማሬ ፍቅረኛሞች መስለው ምናምን የመጡት እና በጣም ደስ የሚሉ group ነበራቸው። ያው እንደዛውም ሆኖ ተጣልተው እንግዲህ ዛሬ ደግሞ በአመት በዓል ምድር በአዲሱ አመት ምድር ታርቀው በደስታ እየፈነጠዙ መጥተዋል። ተጣልተው ነበረ እና already 8 7 ወር ምናምን መሰለኝ። እና ያው አንዳንዴ ጽጌ ሀይለኛ ነች በጣም ጽጌ ታስታውቃለች እና ሰው እንዲነካት አትፈልግም። በቃ ሀይለኛ ነች ጽጌ ታወቀች ነች እነሱ ራሱ ይላሉ። እና ሀይለኛ ሀይለኛ ነች፣ ግን በቃ የሆነ ውሃ ነገር ነች። ግን ለምን ነካለሁ ሰው ራሱ ሲነካ እንዴ ለምንድነው የሚነካው? ለምን አትናገርም? ብሎ ከዳኒ ራሱ ዳኒ ጋር ራሱ ድብድብ ነበር የሚያያዙት እና በጣም ትገርመኛለች confidence ዋ ምናምን። እና እንግዲህ ቤዚም እንደዛ ጎበዝ ነች። አሁን ቤዚ ዘፈን ለቃ ነበረ፣ ዘፈን አውጥታ ነበረ እሷ ራሱ። እና ዳኒ ሮያል በነገራችን ላይ የሆነ ጀምረው ነበረ የሆነ ድራማ አይነት መልክ ነገር ጀምረው አራት ነው አምስት ክፍል ላይ ደርሰው ነው ያቆሙት። ጽጌ እና ዳኒን ያጣላው እንግዲህ ብዙ ጊዜ ይጣላሉ፣ ይታረቃሉ። ያው የቤተሰብ group እንደመሆኑ በጣም ይጣላሉ። ብዙ ጊዜ እነሱ ራሱ ይላሉ ብዙ ጊዜ ይጣላሉ፣ ግን እንታረቃለን ብለዋል። ግን ያሁኑ የተጣሉበት ይመስለኛል ሰው ነው መሰለኝ የገባው መሃላቸው። ስራ ሲሰሩ የሆነ ድራማ ሲሰሩ ነበር የሆነ ጊዜ ጀምረው ድራማውን ገና ላይ ምናምን ጀምረው አቋረጡት።
እና እዚህ ጋር ደግሞ ዳቦ ያልታየም ተጋገረ። የትናንትና ዳቦ እንግዲህ ከ coffee ጋር ከጓደኞቼ ጋር እየበላን ነበረ። ተጋበዙልን በዚህ አጋጣሚ። እና ምናይ ነበር ዳኒ ላይ እና ፍቅረኛሞች አይደለም የሚል የሆነ እንደ ዘፈን ነገር አድርገው ድራማ ጀምረው ነበረ። ደስ የሚል ነበረ። አራት ነው አምስት ክፍል ላይ ያቆሙት ገና ላይ ተጀምሮ። እና ስራቸው በጣም ደስ ይላል። Prank ሲደራረጉ ምናምን ያው ከውጪ ብዙ ሰው ቆይተዋል። አንድ ላይ group ራሱ በጣም ደስ የሚል group ነበራቸው። በቃ ይሄ በቲክታኩም የሆነ ጊዜ ዳኒም የሆነች ልጅ ማን ነበረች እቺ ዱባይ ያለችው አሁን እንደ ወንድ የምትመስለው እሷን አፈቀርኩ ምናምን ብሎ እምባ ከረዩ ሲል ነበር። ያኔም ተጣልቶ ነበረ ግን ታረቁ ያኔም። ያሁኑ ግን ይመስለኛል በከባዱ ነው የተጣሉት። እና ያው ጥጌ ደግሞ ቀውጤ ነች። ኃይለኛ ጥጌ ስታወራም በቃ እሳት ነች። እና ሰሞኑን ደግሞ የሆነ ጊዜ ዱባይ መታ እዚህ ሲደባደቡ ነበረ። ሊደባደቡ ሊቧቀሱ ምናምን ነበረና ሰው ለምን ይነካኛል ትላለች እንግዲህ ጥጌ። እና ከእሷ ጋር እንግዲህ ታርቀው ጠቡን ፈተው ነው ወደ ኢትዮጵያ የገባችው ነበረ። ዱባይ መታ ነበር ጽጌ። እንግዲህ ያኔ ራሱ አይ አያወሩም ነበረ ከዳኒ ጋር። ያው live ላይ እሱ ሲያወራ ነበር። ምክንያቱም እሷ ኃይለኛ የሆነ ነገር ትሆናለች በሚለው ያን ሰሞን ብዙ ግርግር ነበረ። እሱ ራሱ live ላይ ገብቶ ምናምን ጉዴ ምናምን ሲል ነበረ። እና የሆነ ቅርቤታቸው እና ጓደኝነታቸው በጣም ደስ ይላል። ምርጥ ጓደኝነት ነው ያላቸው እና በጣም ነው ደስ የሚለው። እንደ ደግሞ ፍቅረኛሞች ነው የሚመስሉት ራሱ፣ ግን ደግሞ ፍቅረኛሞች አይደለንም ይላሉ እንግዲህ እነሱ። የሆነች ጊዜ የሆነ ጊዜ ራሱ ጽጌ ወልዳለች ምናምን ምናምን ብሎ ሲወራ ነበር። የእርጉዝ ፎቶ ምናምን እርግዝና ፎቶ እሱ ምናምን ወጣ ምናምን ብሎ ሲያወሩ ነበር። እና መቼም እኛ ሰው ስም ማውጣት አይደክመን እኮ አይደክመን እኛ ኦፍ ያው አሁን ታረጉታላችሁ እንግዲህ ዛሬ ታርቀው ጥጌም ተደስታ family ሁሉም ተደስተው እንግዲህ family royal ጥጌ ቀበጧ ደስ አላት። እንግዲህ ሰራተኛ አላቸው። ሰራተኛ በነገራችን ቆይታለች። ጽጌ ነበረ prank ያደረገቻት እና ብዙ ሰው ተቀይሟታል። ለምን እንደዚህ ታደርጊያለሽ ምናምን የቤት ሰራተኛ ምናምን ማሰቃየት ለምንድነው እንደዚህ ምናምን? እሷ ያሰበችው prank ኡን ማድረጓን ነው እንጂ ሰው እንደዚህ ይለኛል ብላ አላሰበችውም መሰለኝ። ምክንያቱም ያው እሷ አስተሳሰብ ስለሆነ prank ኡ ስታደርገው እንደዚህ አላሰበችውም ይመስለኛል። ስታረጋት prank ኡን እና ብዙ ሰው ተቀይሞ ብዙ ሰው ተሳድቧት ነበረ። ያው እሷ በሷ angle ነው ያየችው። በዛ ላይ ደግሞ እነሱ ቤት ቆይታለች እንዴ በጣም ቆይታለች፣ 4 አመት ምናምን ይሆናታል መሰለኝ። እና እንደ ቤተሰብ ነው የማያት እሷ ራሱ እና ልጇንም ብዙ ጊዜ ቪዲዮ ራሱ ሲሰሩ ትምህርት ቤት ራሱ ይዘው መጫወቻ ቦታ ራሱ ይዘው ሲሄዱ ይታያል። ማለት እንደ family ነው የሚያያት። በዛ አንፃር አይታ ነው መሰለኝ prank ያደረገቻት ጽግሻ። እና ደግሞ በቃ እንዴት እንደዚህ ታደርጊያለች ብሎ ብዙ comment ሲጽፉ ነበር። ብዙ ሲሏት ነበር። እንግዲህ እሷ አሰማም ነገሩ ድሮ ራሱ ያሰማች ያኔ አሰማም አሁን ጥጌና እሷንም ይቅርታ ጠይቋት ስጦታ የበዓል ስጦታ እንግዲህ ሰጥተዋታል። ደስ ይላል። በበዓል ምድር እንደዚህ መታረቅ፣ የተጣሉትን ማስታረቅ፣ አንድ ላይ መሆን አሪፍ ነው። ምክንያቱም አዲስ አመት ሲሆን ውስጣችን የሆነ በቃ ደስ ብሎ ይቅርታ ሊኖረን ይገባል መሰላችሁ። ይቺ ምድር ትንሽ፣ ምክንያቱም መቼ እንሞት መቼ እንኑር አናውቅም። የሰው ልጅ እየወጣ በሚቀርበት ዘመን ላይ ደግሞ በዚህ በአዲስ አበባ በቃ ይቅርታ መባባል ትልቅነት ነው። ሲጀመር እንደ ይቅርታ እረፍት የለም እኮ። በቃ ሰላም ሰላም ነው የምታገኙት፣ ደስ ይላል። ያሰባችሁትን ታሳካላችሁ ምናምን እና እውነት ደስ ይላል። ይቅርታ መደራረጋቸው በጣም ደስ ይላል። ማርቲና ቤቲም እንደዛ ደግሞ ጥሩ ናቸው። እንግዲህ ዋሴም ጥሩ ወንድማቸው ናቸው። አንድ ላይ family የሆነ በዓል ምናምን ሲመጣ በቃ ጥምቀት፣ ፋሲካ ምናምን፣ ገና ምናምን ሲያከብሩ ሁሌ ሰብሰብ ብሎ ነው የሚያከብሩት። እና ዘንድሮ ፋሲካ ብቻቸውን አያሳልፉም። ወላ ቪዲዮ አልሰሩም መሰለኝ ፋሲካ ራሱ እንጂ ዳኒ ከወጥቶ ሌላ ቤት ከተከራየ በኋላ በቃ ያ group ብዙም አይደለም። ምክንያቱም ብዙ ጥሩ ሁኔታ ላይ አልነበርንም ይላሉ እነሱ ራሱ ሲያወሩና እና መታረቃቸው በጣም ደስ ይላል። እንደዚህ ምን አለ አይደለ ንጹህ ልብ ሲኖረን፣ የይቅርታ ልብ ሲኖረን አሪፍ ነው። ምክንያቱም ስንት አመት ለምንኖር ሺህ አመት አንኖርም። ቢያንስ 30፣ ቢያንስ 50 ወይ 60 ብንኖር ነው አይደለ? እሱ ራሱ ፈጣሪ ተፈቀደ ነው። እና እንደዚህ ይቅርታ መደራረጉ አሪፍ ነው ባይ ነኝ እኔ እንደኔ። እና ውዶቼ ፍቅሮችዬ እንግዲህ ከኮፊ በኋላ እየሰራን ያለነው ምግብ ምንድነው ብትሉ የትናንትና የበዓሉ ምንድነው? ዳቦ እንግዲህ ታያታላችሁ እንዴት እንደሚያምር በኋላ ሲወጣ። ቤተሰቦችዬ፣ ውዶቼ፣ ፍቅሮቼ፣ ማሮቼ፣ ለዚህ ቤት አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። ለምታበረታቱኝ ደግሞ እጅግ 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 በጣም አመሰግናለሁ። ቃላት የለኝም። እና በዓል እንዴት ነበር እናንተ ጋር? ሁሉ ሰላም፣ ሁሉ ሸጋ፣ እንዴት አሳለፋችሁ? ያው በውጭ ዓለም ያለ ነው ያው ይታወቃል እንደሚደብረን፣ በዓል ሳይመስለን ስለምንውል የታወቀ ነው። ያው ሁሉም አይደለም፣ አንዳንዱ አሉ በስርዓት አንዳንድ የሚያሳልፉ፣ አንዳንዱ ደግሞ ትናንትና አዲስ አመት መሆኑ ራሱ የማያውቅ ብዙዎች አለ። ጌታም ብዙዎች ትናንትና በዓል መሆኑ ራሱ የማያውቁ በጣም ብዙ ልጆች አሉና እና እንግዲህ ፈጣሪ ብሎ ለሀገራችን ያብቃን፣ ሀገራችን ሰላም ያድርግልን፣ ሰላም ይውረድልን። ሰላም ነው የናፈቀን ኢትዮጵያ ምድር ላይ ሰላም ሰላም ናፈቀኝ። የእውነት የሆነ ነገር ለሰላም ተንገበገብኩ እኔማ ጌታ ማለቴ በቃ የሆነ እንደ ሰላም እኮ የለም እዚህ ምድር ላይ ታውቃላችሁ። እና ውዶችዬ ፍቅሮችዬ እንግዲህ ይህንን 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 አድርገን ነበር ያሳለፍነው። እንግዲህ ምን ይደረጋል፣